ለወደፊት ምን አይነት ህይወት እንድንኖር ነው የምትፈልጉት ከኔ ጋር? ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ አለን፣ እግዚአብሔር የተመሰገነ ይሁን። ዛሬ በአዲስ ነገር መጥቻለሁ። ዛሬ ደግሞ የመጣሁት ለእኔ ህይወት አሪፍ ነው ብዬ ማስበው ነገር ነው እና ዛሬ ግን ያው በማወራው ነገር ከተስተካከለልኝ ለእኔ አሪፍ ነው ብዬ አስባለሁ። እሱም ምንድን ነው ካላችሁኝ ዮናስና ልዑል በእኔ ጉዳይ በእኔ ምክንያት ያሉበት ነገር ያው የምታውቁት ነገር ነው፣ ያያችሁትም ነገር ነው። ሁለቱ በጣም ክርክር ላይ ናቸው እና እስኪ ዛሬ ደግሞ እኔም ደግሞ በጣም ማጣራት አለብኝ። ዝም ብዬ ሳይሆን በደንብ ውስጣቸውን አይቼ ማን ነው የሚሻለው፣ እንዴት ነው፣ ማን ነው የሚበልጠው የሚለው ለመለየት ለእኔ በጣም ከባድ ነው። ለምን ሁለታቸውም በአሁኑ ሰዓት ለእኔ እኩል ናቸው ብዬ ነው የማስበው። ግን አሁን ደግሞ በምን ልፈትናቸው አሰብኩኝ። አንዳንድ ነገር በቃ በመጠየቅ ለምሳሌ የሰው ልጅ በሚያወራው ነገር፣ በአስተሳሰቡ፣ በአመለካከቱ በቃ ጥሩ ነገሩ እንደዛ ነው የሚለየው ብዬ አስባለሁ። እና አሁን እኔ መግቢያ ስሰራ እነሱ ደውዬላቸዋለሁ፣ ሁለቱንም እየመጡ ነው። ልዑልም ዮናስም ደውዬለታለሁ እና ማለት እኔ በቃ ሁለታቸውም ቁጭ አድርጌ መሀል ቁጭ እኔ ቁጭ ብዬ መሀል በቃ ውሳኔያቸው ነው የወደፊት አመለካከታቸው ምን አይነት እንደሚሆን እና ለእኔም በቃ እሱ ነው የሚሻለው ብዬ አስባለሁ፣ ለመቁረጥ ማለት ነው። ለምን ለሰው ልጅ አመለካከት ነው መሰለኝ ለሰው ልጅ ጥሩና አመለካከታቸው ሀሳባቸው ለወደፊት ወይስ ለአሁኑ ብቻ ነው የሚያንጸባርቁት እኔ ላይ ለተወሰነ ሰዓት ነው ወይስ ደግሞ ለወደፊት እስከ መጨረሻው ነው የሚለውን ለእኔ ጥሩ ነው ብዬ አስባለሁ። እና ይህን ጥያቄ ዛሬ አቀርብላቸዋለሁ። ሁለቱም እየመጡ ነው። ማን እንደሚመጣ ማን ቀድሞ እንደሚመጣ ባላቅም፣ ግን ሁለቱም ይመጣሉ። የቀደመውም ቢመጣ ማንን ሁለታቸውም አንድ ላይ አርጌ አዋራቸዋለሁ። ግን ያው የሚሆነውን ነገርና የሚፈጠረውን አብረን ምናይ ይሆናል። እና ደግሞ ለምሳሌ ማን ነው የምታፈቅሪው፣ ማን ነው የሚበልጥ የምታፈቅሪው ልትሉኝ ትችላላችሁ። ግን በዚህ ሰዓት ላይ ለእኔ ለመምረጥ በጣም ከባድ ነው። ለምን ለሁለታቸውም ስሜት አለኝ። ሁለታቸውም በቃ ስሜት የሚባል ነገር ሁለታቸውም ጋር አለኝ። ግን በዚህ ሰዓት ማን ነው የምትመርጪው፣ ለማን ነው የሚያዳላው ልብሽ ምናምን ብትሉኝ ለመምረጥ በጣም ከባድ ነው። እኔ እና ደግሞ በዚህ ሰዓት ለማን ፍቅር ለማን ያዳላል ወደ ማን ልብ ያዳላል የሚለው በጣም አሁን ብነግራችሁ ራሱ በጣም ከባድ ነው። ልነግራችሁም አልችልም። ለምን ፍቅር በጣም ከባድ ነው። ወዴት ወዴት ብላችሁ ለመምረጥ ይከብዳል እና ሁለታቸውም ጋር ፍቅር ስላለኝ ግን ወዴት ወዴት ልሂድ የሚለውም በጣም ስለሚከብድ፣ ስለዚህ ግን የሚሆነውን ነገር አሁንም እኔ የምጠይቃቸው ጥያቄ ማን እንደሚመልስ ማን እንደማይመልስ በሱ አይቼ መረዳት ስለምፈልግ ነው። አሁንም ሁለታቸው አግኝቻቸው መጠየቅ የምፈልገው እና ያው የሚሆነውን ነገር አብረን ምናይ ይሆናል፣ ብናይ ይሻላል ብዬ አስባለሁ። አሁን ይመጣሉ። እስከዛ ግን ካሜራ አቁሜ እጠብቃቸዋለሁ።
ቆየሁብሽ። ያው ትራንስፖርት ነገር እንዴት ነሽ? በሰላም አስቸኩለሽ እኮ ስትጠሪ።
አይ ላስቸኳይ ነገር ስለፈለግኳችሁ ነው።
ማንን?
አይ ማንንም ምናምን አትበል። አሁን ደግሞ እኔ ነገር እንድፈልግ ምናምን ሳይሆን ዮናስን ጠርቼዋለሁ። እንድትጣሉ ምናምን አይደለም። በስነ ስርዓት በሰላማዊ መንገድ እኔ ማውራችሁ ሁለታችሁም ጋር ጥያቄ ስላለኝ ነው። ሁለታችሁንም አስቀምጬ የምጠይቃችሁ ነገር ስላለ ነው። እሱንም ጠርቼዋለሁ፣ እየመጣ ነው።
ምን የሚጠየቅ ነገር ኖሮ ነው?
ነገር እንድታወራ የምታወራበት መንገድ አይደለም። እሱም መጣ መሰለኝ። ና።
ቁጭ በል እዚህ ጋር። ትንሽ ጠጋ በል። አይበቃም? ይበቃናል ብዬ አስባለሁ። ወይም እሺ ቁጭ በል እሱ ጋር። ምንድን ነው የምትፋጠጡት?
እሺ ምንድን ነው?
አሁን እኔ ዛሬ በሰላማዊ መንገድና ሰላም በሆነ መንገድ እንድንጨርስ ነው የምፈልገው። ማወራችሁ ነገር፣ የምጠይቃችሁ ነገር እንድትመልሱልኝ ነው የምፈልገው። ምንም አይነት ጭቅጭቅ፣ ምንም አይነት ንዝናዜ አልፈልግም። ሰምታችኋል? ሁለት ንገሪ አትንገሪኝ አትበሉ። በስነ ስርዓት ጥያቄ የምጠይቃችሁ ነገር በስነ ስርዓት ስሙ። ከዛም በኋላ በስነ ስርዓት መልሱ ማለት ነው።
ጥያቄ?
አዎ፣ የምጠይቃችሁ ነገር።
ምን አይነት ጥያቄ?
ምንም አይነት ይሁን በቃ ዝግጁ መሆን ብቻ ነው አንተ ላይ የሚጠበቀው።
ምንድን ነው?
ከዛም በኋላ ትመልሳለህ። ሌላ ከመለስክ በኋላ ከዛም በኋላ በቃ የሚሆነውን ነገር እናያለን፣ የሚፈጠረውን ነገር ማለት ነው።
ከመለስም በኋላ
ይኸውላችሁ በመጀመሪያ እኔ ሁለታችሁም ጋር ስሜት አለኝ ማለት ነው።
እንዴት አንድ ሰው ሁለት ሰው ያለ ስሜት ይኖረዋል?
አለኝ እኔ ሁለታችሁ ጋር ሁለታችሁም ወዳችኋለሁ። አዎ ስሜት አለኝ እኔ።
እኩል ነው የምትወጂው? አንድ ሰው እኮ ሊሆን ይችላል
እኮ እሱ ልነግርህ እኮ ነው። አሁን ለምሳሌ እኮ ከዚህ ልጀምርልሽ። አሁን አንተ የጠራው ሰዓት ስንት ሰዓት ነበረ? ግን እሱ በጠራው ሰዓት ነው የመጣው። አንተ ግን አርፍደህ ነው የመጣኸው።
ታዲያ
ለምሳሌ በዚህ ራሱ መጀመር እንችላለን።
ምን አገናኘው ከዚህ ጋር?
ያገናኘዋል። እኔ ዛሬ የምጠይቅህ ጥያቄ ከዚህ ከሰዓት ነው የሚነሳው ማለት ነው። ስለዚህ አሁን እኔ ምልክ ሁለታችሁ ጋር ስሜት ቢኖረኝም ከሁለታችሁ ጋር መሆን አልችልም። ለምን እኔ ከአንድ ሰው ጋር ነው መሆን የምችለው። ስለዚህ ጥያቄ የምጠይቃችሁ ጥያቄ ከአሁኑ ከሰዓቱ ጀምሮ ከዛ ሌላ ሌላ የምጠይቃችሁ ጥያቄ ደግሞ እያንዳንዱ ትመልሱልኝ።
ምን አይነት ጥያቄ ነው?
ምን አይነት ጥያቄ ልጠይቅ ይመስላል?
እሺ የፈለግሽውን ጠይቂኝ፣ እኔ ዝግጁ ነኝ።
አሁን ሁለታችሁ ነው መልሱልኝ።
እሺ ጠይቂኝ፣ ችግር የለም።
እኮ በመናደድ ምናምን አይደለም። እሺ ለምሳሌ አሁን ሁለታችሁ ለወደፊት ምን አይነት ህይወት እንድንኖር ነው የምትፈልጉት ከኔ ጋር? ሁለታችሁም አይደለም ሁለታችሁም ናችሁ። ግን ያው ምርጫ ላይ አሁን ሁለታችሁም አንዳችሁ ስላልመረጥ ሁለታችሁም ነው ይሄን ጥያቄ የምትመልሱልኝ።
ጠይቂ፣ እሱን ይመልስ።
ሁለታችሁ ነው እንድትመልሱልኝ። አንተም መልስልኝ፣ አንተም ትመልስልኛለህ። ከእኔ ጋር አሁን ለወደፊት ምን አይነት ህይወት ነው መኖር የምትፈልጉት ሁለታችሁ?
እኮ ይመልስ።
እሱ ይመልስልሽ።
ይመልስልሽ፣ እሱ ይመልስ፣ እሱ ይመልስ አትበሉ። ሁለታችሁም ላይ ነው መልስ የምፈልገው።
ግልጽ እኮ ነው እንዴ።
እኮ ንገሩኛ፣ እያብራራችሁ ንገሩኝ። በቃ ከሁለታችሁ ምን የምጠይቃችሁ ጥያቄ መልስ እፈልጋለሁ።
አንድ ሰው ከማያፈቅረው ሰው ጋር ለመኖር እንዴት ነው ሊኖር የሚችለው? አንቺ ሊያስደስት የሚችል ነገር ሁሉ በማድረግ እንደዚሁም ደግሞ አንቺን የኔ አድርጌ አንቺ የሚያስደስትሽን ነገር ሁሉ አድርጌ ታምኜልሽ በቃ የኔ ብቻ ሆነሽ እንድትኖሪ ነው የምፈልገው።
እሺ አንተስ ቀጥል።
እኔ ያው ታውቂያለሽ ብዙ ነገር አሳልፈናል።
ስላሳለፍክ አይደለም እባክህ።
አሁን ስላሳለፍነው ምናምን እኮ እኔ ከሁለታችሁም ጋር ደስ የሚል ሰዓት
አያገባም። እኔ አሁን
እኔ ማሳለፍ ያለው ስለሱ ማውራት አይጠበቅብህም እኮ በቃ።
አሁን
እሷ ነች የምመልሰው።
አንተ መልሱን ብቻ ነው እኔ የምፈልገው። እኔ እኮ ስላሳለፍነው ጊዜ አሁን ሁለታችሁም እንድታነሱብኝ አልፈልግም። ጥያቄን ብቻ እንድትመልስልኝ ነው የምፈልገው። እሺ መልስልኝ ቶሎ።
አንቺን ያስደስትሻል ብዬ የማምነውን ሁሉ ነገር አደርግልሻለሁ። በፍቅር እንዲሁም ተንከባክቤሽ ጥሩ ህይወት እንድንኖር አደርግሻለሁ።
ይሄንን እኮ ነው ያለው። ደግሞ የራስ ነገር አይኖርም እንደ ሰው እንትን ብለህ
አዲስ ነገር መፍጠር ነበር።
እኔ ያልኩት እኮ ነው የደገመው አይቻልም እንደዚህ ብሎ ነው
ለምሳሌ የተሻለ ነገር ማለት ነው። ከዚህ ሰው ያለው ነገር መድገም አያስፈልግም።
የራስህን ዓላማ ተናገር።
ተው እሺ፣ ተው በቃ እዚህም ተው እሺ። ሁለታችሁም አንድ አይነት መልስ ምንም አያደርግልኝም። ግን ለምሳሌ አሁን ምን እንዲኖራችሁ ትፈልጋላችሁ?
እንዴት ምን እንዲኖራችሁ?
ለምሳሌ አለ አይደል፣ በቃ ብዙ ነገር ሰው እንዲኖረው ይፈልጋል፣ ይመኛል ብዙ ነገር። እናንተ ግን ምንድን ነው የምትመኙት?
እኔ ያው የፈጣሪ ፍቃዱ ነው። በመጀመሪያ ልጆች እንዲኖሩ ይፈልጋለሁ። ሁለተኛ ደግሞ ጥሩ life፣ በቃ የሚያስፈልግሽን መሰረታዊ ነገር የምንላቸውን እስከ መኪና ጭምር አቅሜ እስከሚችለው ድረስ አደርግልሻለሁ። አንቺን ያስደስትሻል ሙሉ ብዬ የማምነው በጠቅላላ ፍቅርም እሰጥሻለሁ።
ልጆች ወልዳለሁ መጀመሪያ ከልጆች ጀምሮ።
አንተ አፍህን አዘጋም እንዴ?
አሁን እኔ አንድ ሰው እዚህ ጋር እንዲከራከር
እሺ፣ ከዚህ መረዳታችን ቅድሚያ ከልጆች እኮ ነው የጀመረው።
እኔ ማን እንደምመርጥ
ምን አገባ ወይ ቅናት።
እኔ መልሳችሁ ብቻ ነው የምፈልገው። ማንም እንትን እንዲለኝ አልፈልግም።
እኔ በመጀመሪያ ደረጃ የምፈልገው ወይንም ደግሞ ማስቀድመው እንዲኖር የምፈልገው አንቺ ነሽ። አንቺ እንድትኖሪ ደግሞ ወይንም ደግሞ አንቺ ስለኖርሽ ብቻ አይደለም። ፍቅር በእርግጥ በጣም ከባድ ነው። ለአንቺ ለመኖር የሚያስፈልጉሽን ነገሮች የግድ ማሟላት አለብኝ። ገብቶሻል አይደለም? ቤት ሊሆን ይችላል፣ እሱ የጠራውን አልጠራም። ቤት ሊሆን ይችላል፣ ብዙ ነገሮች አሉ። ለአንቺ የሚያስፈልጉትን ነገሮች መስፈርት አሟልቼ የኔ ሚስት አድርጌሽ ከዛ በኋላ ነው እሱ እንዳለው ልጆች ብሎ የጀመረውን ልጆች ከዛ በኋላ እንዲመጡ የምፈልገው።
መጽሐፍ አንብበህ ነው እንደ ወጣ?
ስለዚህ አንቺ የሚያስደስትሽን ነገር ነው መጀመሪያ ማድረግ የምፈልገው። ከዛ ደግሞ
Okay፣ እሺ። ለምሳሌ አሁን ማለት ነው፣ አሁን እኔ በጣም ቆንጆ ነኝ። ቆንጆ ሆኜ በጣም ወዳችሁኛል። አሁን ግን ከዚህ በኋላ እግዚአብሔር ብሎትም ሳይለውም ይሄን መልክ ጠፍቶ ብቀያየር ምንድን ነው የምታደርጉት?
እንዴ በዚህ መልክሽ እኮ ነው የወደድኩሽ አይደል? እንዴ እኔ ራሱ
የወደድኩሽ የወደድኩሽ ብለህ እንትን አትበል፣ የራስህን ምላሽ ስጥ።
እኮ በዚህ መልክሽ ነው የወደድኩሽ
ማለት አልገባኝም። አሁን ቆንጆ አይደለሽም እያልከኝ ነው?
እንዴ ባለሽው እኮ ነው የወደድኩሽ እኮ እያልኩሽ እኮ ነው።
እኮ እኔ እኮ ያልኩህ መልኬ ከዚህ በኋላ ቢቀያየር ምንድን ነው የምታደርገው ነው ያልኩህ። መልስልኝ።
መለስኩልሽ እንግዲህ ከዚህ በኋላ
አልመለስክልኝም። አንተ እኮ በዚህ መልክሽም እኮ ነው የወደድኩሽ እያልከኝ እኮ ነው።
አዎ በዚህ መልክሽም እኮ ነው የወደድኩሽ።
ስለዚህ ቆንጆ አይደለሽም እያልከኝ ነው ማለት ነው። አሁን እኮ አንተ እያልከኝ ያለኸው አሁንም ቆንጆ አይደለሽም እያልከኝ ነው ነዋ።
ከዚህ በላይ መልክሽ ወዴት ይሄድ?
ስለዚህ አንቺ ቆንጆ አይደለሽም እያልከኝ ነው እያልከኝ ነው ወይ ንገረኝ። እያልከኝ ነው።
ከዚህ በላይ ምን ይሁን ፊትሽ?
ስለዚህ ቆንጆ አይደለሽም እያልከኝ ነው ወይ ንገረኝ፣ ንገረኝ።
ተይኝ እንዴ ነገርኩሽ።
አይደለም ማለት
ከዚህ በላይ ምንም አትሆኝም።
ስለዚህ ፊትሽ ተበላሽቷል እያልከኝ ነው እያልከኝ ነው።
ምን ትሆኚ ከዚህ በላይ? እሺ
እኮ ፊቴ ተበላሽቷል ማለት ነው።
በቃ
እሱ እንዲመልስልኝ ነው
እኮ እኔም እኮ መመለስ።
እሺ ንገረኝ ቶሎ በል።
እየሰማሽ ነው? ከዚህ በላይ ምንም የምልሽ ነገር የለም። ከዚህ በላይ ምንም የምታመጪው ነገር የለም። በቃ ተይ።
ነው።
አዎ ነው፣ አዎ ነው። የራስሽ ጉዳይ
ማለት ነው።
እንደዚህ ብለህ
እንድትመልስልኝ እፈልጋለሁ። ቁጭ በል ቁጭ በል። አፉን ይከፍትብኛል እኔ ላይ። አንተም እንደዛ ነው የምታስበው፣ እንደዛ ነው፣ እንደሱ ነው አንተ የምታስበው።
እንደዛ ምን ማለት ነው?
አንተም እንደሱ እያሰብክ ነው።
እኔ ሲጀምር ውስጣዊ ውበትሽን ነው ያየሁት እንጂ ሌላ ነገር የለም። በቃ እኔ ውስጥሽን ነው የወደድኩት እንጂ እኔ ሌላ
ጭራሽ አንተም ውስጣዊ ውበቴን ወደህ ነው የሆነ የገባህበት ማለት ነው። ሂድ ውጣ፣ አንተም ሂድ ውጣ፣ አንተም ያው ነህ። ሂድ ውጣ።
መልክሽ ራሱ
አቅማጣው ሆድ ባሰ ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን፣ በሕይወት መኖሬን። የምወደውን ሰው ሳጣው የራሴን ስቀር